ያ ሰውዬ ትንሽ ዘወር ሲልላቸው አጋጣሚዋን ተጠቅመው እንደገና ወደ ጥፋታቸው ገቡ ማለት ነው።
ያንን ከነገራቸው በኋላ እዚህ ጥያቄ ሆኖ መጣ።
ፈሊመ ተቅቱሉነ አንቢያ አላህ።
ለአምላክነት መውደድ አለመታደል ብቻ ሳይሆን መረገም ነው።
አላህ ግን ምስጢሩን አወጣባቸው።
ከወሕይ ጋር ያላቸውን ጦርነት ነው የሚያሳየው።
ጤናማ ጉዞ እንደሌላቸው ያሳያል ማለት ነው።
የፊርዓውን የአምባገነንነት ታሪክ ከተጠናቀቀ በኋላ
ሙሳ በጣም ደነገጡ።
አማኞች ወንጀል ደፍረው የማይሰሩ መሆናቸውን ይገልጻል።
አላህን ካላየን በስተቀር አናምንልህም የሚል ጥያቄም አቅርበው ነበር። ወካዱ የቅቱሉነኒ እንዳሉት ራሳቸውም እሺ ብለው ግን ወዲያውኑ ወዐሰይና ወኢዛ ቂለ ለሁም አሚኑ ቢማ አንዘለ ላህ ቃሉ ኑእሚኑ ቢማ ኡንዚለ ዐለይና።
للهدى والناس آي نيرات من كتاب الله رب الكائنات، مثمرات مغدقات محكمات، حولها تزكو النفوس الهانئات، كم سمات روح ونار.
ምን ማለት ነው አንቀበልም ማለት? ቁርአን ባጭር ቃል እስተክበርቱም
ነው። የእነሱ ታሪክ የሰሩትን ሰርተው አልፈዋል።
والعظات واستلذ
ጊዜ ደግሞ የተወሰነ ጊዜ ተደርጎ ከዚያ መቆም ያለበት ህግ እንዳለ የሚያሳይ
إنه القرآن حيث المعجزات.
بينات بينات إنه القرآن حيث المعجزات.
السلام عليكم ورحمة الله وبركاته። بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። أما بعد። የተከበራችሁ የአፍሪካ ቲቪ የበይናት ፕሮግራም የምትከታተሉ ወንድም እህቶች፣ አባት እናቶች፣ በያላችሁበት ሆናችሁ የአላህ ሰላም፣ ጤና፣ ምቾት አይለያችሁ። ቁርአንን ተምረው ከሚሰሩበት ከሚተገብሩት ቁርአን ሸፋዓ ከሚሆንላቸው ሰዎች አላህ ያድርገን። ዛሬም የበይናት ፕሮግራም ይቀጥላል። ዛሬ የምንነሳው ከሱረቱል በቀራ ከ91ኛው አንቀጽ ላይ እንነሳለን። وإذا قيل لهم آمنوا بما أنزل الله قالوا نؤمن بما أنزل علينا ويكفرون بما وراءه وهو الحق። ሸኻችን ሼኽ ሰዒድ አሕመድ ሙስጠፋ አላህ ያሕፈዝኩም ላዛል አሁንም በኒ እስራኤሎች ጋር ነው ይመስላል። ምን ማለት ነው? وإذا قيل لهم آمنوا بما أنزل الله قالوا نؤمن بما أنزل።
ብስሚላህ። ወኢዛ ቂለ ለሁም አሚኑ፣ እነዚያ አይሁዶች እመኑ ቢማ አንዘለላህ፣ ጌታችሁ ኻሊቃችሁ አላህ ባወረደው መመሪያ እመኑበት ተብለው ሲጠየቁ ቃሉ ኑእሚኑ ቢማ ኡንዚለ አለይና ወነክተፊ ማለት ነው። በእኛ ቋንቋ በእኛ ወገኖች በኩል በወረደው እናምናለን የሚል መልስ ይሰጣሉ ይላል። የተጠየቁት እንግዲህ በአጠቃላይ በአላህ መመሪያ በማንም ሰው ላይ በማንም በየትም ዘመን በወረደው እመኑ። ምክንያቱም ኢማን አይጀዘእም።
ቢማ አንዘለላህ ማለት ቢጀሚዕ ማ አንዘለላህ፣
ቢጀሚዕ ማ አንዘለላህ ማለት ነው። ያንን መይ ተጠየቁ። ያንማ ተውራት አላመናችሁምና እመኑ አልተባሉም። መጀመሪያው ነው። ግን እንዳላችሁትም አማኞች ከሆናችሁ የፊተኛው እንደተጠበቀ ሆኖ ተጨማሪውን ደግሞ ቀጥሉበት ነው ዋናው። እነሱ ግን ያንን ጣሉና አዲስ ነገር ተቀበሉ እንደተባሉ አድርገው የተጠማዘዘ መልስ ለመስጠት የተንኮል ማለት ነው። እና በአላህ ባወረደው የሚለው አጠቃላይ ነው። ትናንትም ዛሬም ወደፊትም ከመጣ ሙእሚን ሁልጊዜም ከጌታ የመጣን መቀበል ያለበት ነገር ነው ሲባሉ ቃሉ ኑእሚኑ ቢማ ኡንዚለ አለይና እነሱ አጠበቡት ማለት ነው። ይሄ ደግሞ የዘረኝነታቸውን ስሜት ነው አሁን የሚገልጥልን ማለት ነው። ጠባብነታቸው በእኛ በኩል የወረደውን እንጂ ከዛ ሌላ ያለው አይመለከተንም አሉ። ወነክፍሩ አላሉም፣ ግን ሶሪህ ነው። ግን ውስጡን ስለሚያውቅ ወየክፍሩነ ቢማ ወራአሁ አለ አላህ ሱብሓነሁ ወተዓላ። ይህም ማለት በእኛ ላይ በወረደው እናምናለን ካላችሁ ከእኛ ውጭ በመጣ እናምን ብላችሁ እየከፈራችሁ ነው እኮ።
እየከፈሩ ነው። አሳጣቸው አላህ Subhanahu Wa Ta'ala። ወሁወ الحق ሙሰዲቀን ሊማ ማአሁም። ያሁን እነሱ ከኛ ውጭ ባለ አናምንም ሲሉ ተዛ ውጭ ሀቅ የለም እንደማለት ሆነ ማለት ነው። ግን ይሄ አሁን የተወረደው በነብዩ መሐመድ በኩል ቁልጭ ፍንትው ያለ ሀቅ ሆኖ እያለ እንደገና ደግሞ እነሱ ጋር ካለው ያለው የተጣጣመ የተናበበ ሆኖም እያለ እንደተጋጨ አድርገው በእኛ በወረደው ብቻ እናምናለን ያሉ እና እነሱ ጋራ ያለውን የሚነቅፍ ቢሆን ኑሮ አሁን የኛን እየነቀፈ እንዴት እንቀበለው? ምናልባት እንደ logic ሊመስል ይችላል ማለት ነው። ግን እነሱ ጋር ያለውን ጋር የተጣጣመ ሆኖ እንደገና ሀቅ ሆኖ እያለ በእኛ ብቻ በወረደው እናምናለን አሉ። ታዲያ እናንተ እንዳላችሁትም በእናንተ ብቻ በወረደው የምታምኑ ከሆነ እስቱስ ላይ ተህቂቅ እናድርግ መጀመሪያ። ይሄኛው ይቆይ ግድ የለም አዲሱ ግን በእናንተ ላይ የወረደውን የምታምኑ ከሆነ እውነት በእናንተ ላይ የወረደ ነብይ እንዲገሉ የሚፈቅድ ኪታብ አለ? ፈሊመ ተቅቱሉነ አንቢያ አላህ፣ የአላህን ነብያቶች ለምንድን ነው የምትገሉት? እንግዲህ ከአላህ የወረዱ ኪታቦች በሙሉ እንኳን ነብይ ማንም ንጹህ ሰው እንዲገደል አይፈቅዱም። እናንተ ግን ነብያትን በመጨፍጨፍ የምትታወቁ ሆናችሁ እያላችሁ በእኛ በወረደው እናምናለን ትላላችሁ። ታዲያ እናንተ የወረደው የትኛው ኪታብ ነው ነብይ እንድትገሉ የፈቀደው? ሚን ቀብሉ ከዛ በፊት ከእናንተ በፊት ቀደም ብሎ የወረዱት ኩቱቦች ይፈቅዱላችኋል? ይሄንን እምነታችሁስ ይፈቅዳሉ? إن كنتم مؤمنين كما تزعمون እንደምትሉት አማኞች ከሆናችሁ فلم قتلتموهم እነዚያን የአላህ ነብያቶችን ለምን ገደላችኋቸው ብለህ መጉታቸው ይላል። ይሄ እንግዲህ መልስ የለው ነው። አልገደልንም ማለትም አይችሉም። ታሪክ የታወቀ ጉዳይ ነው ማለት ነው። እንደገና ደግሞ ነብይ ናቸው ነብይ አይደሉም ሊሉ አይችሉም። ምክንያቱም በእነሱ ዘር የመጡ ሰንሰለቶች ናቸው እነዚያ የተገደሉት ራሳቸው። ስለዚህ ተናቁታቸውን እንግዲህ ማሳጣት ነው ማለት ነው። እናንተ በአጠቃላይ ቢማላተው አንፉስኩም ነው ዋናው ነገር። እናንተ የማትፈልጉት ነገር ከሆነ በእናንተ የሚምጣ በሌላ የሚምጣ ያው መልሳቸው የታወቀ ነው፣ ምቀኝነት ስለሆነ። እንዳላችሁትማ በእናንተ የመጣውን የምታምኑ ቢሆኑ ኑሮ ነብያትን ባልገደላችሁ ነበር። እነዛ ነብያቶች ደግሞ የእናንተው ሰዎች ሆነው እያሉ የውጭ ሰዎች ሳይሆኑ ማለት ነው። በዚህ መልክ አላህ Subhanahu Wa Ta'ala እንግዲህ እነሱ ያ ታሪካቸውን ሌላ ሰው እንደማያውቅ አድርገው ነው እንትን የሚሉት በቁንጽል ወስደው ማለት ነው። አላህ ግን ምስጢሩን አወጣባቸው። እንደዚህ የሚያረጉ ሆነው እያሉ እነሱ በኩል የመጣውን ወህይና ነብይ የሚያከብሩ መስለው እንዲህ ይላሉ። አይደለም ይላቸዋል ማለት ነው። እና ወለቀድ ጃአኩም ሙሳ ቢልበይናት እና በጥቅሉ እንግዲህ ነብያቶችን እንደሚቃወሙ ከፊሉን እንደሚክዱ ከፊሉን እንደሚገሉ ተገለጸ በኋላ ዋናውን እንግዲህ ጎልቶ የታየውን በታሪክ ወደር የሌለውን ሙሳን እንኳን በትክክል አልተቀበላችሁትም። ሙሳ በእርግጥ መጥቶላችሁ ነበረ ቢልበይናት ነብይነቱን በማያወላዳ በማያጠራጥር በማያከራክር መልኩ ቁልጭ አድርጎ ይዞ መጥቶ ነበር ማስረጃችሁ። እና እሱንስ መቼ ተቀበላችሁት እንደሚጠበቀው ሆኖ ثم اتخذتم العجل من بعده እሱ ለስራ ጉዳይ ለአንድ ሰሞን ወጣ ብሎ ሲሄድ አይደለም እንዴ ወዲያውኑ ሄዳችሁ ጣዖት አምልኮት የተዘፈቃችሁት ወይፈን ስትገዙ አልነበረም? እንግዲህ ሙሳ እንኳን ትልቁ ታሪክ ያለው ሰውዬ እሱ እንኳን አመን ብላችሁ እንኳን አመን ብለው ተሰልፈዋል እኮ። ግን ለስራ ጉዳይ ለቀናት ያህል የተሆነ ወጣ ሲልላቸው ዘወር ብለው ጣዖታቸውን ተክለው እያጨበጨቡ ይሰግዱ ጀመረ ማለት ነው። ወአንቱም ዛሊሙን ቢሃዛ ስለዚህ እናንተ ግፈኞች አይደላችሁም? እስቲ እንደው ራሳችሁ እውነት ህሊና ካላችሁ ይሄንን እንዳደረጋችሁ እያወቃችሁ አሁን ሐቀኛ መስላችሁ መሰለፋችሁ ትንሽ እንኳን አይሰማችሁም? በማለት አላህ Subhanahu Wa Ta'ala አሁንም ያፋጥጣቸዋል ማለት ነው። እና ይሄ እንግዲህ የነሱ ሸፍጥ ሁልጊዜ ያው ተቆጥሮ አይዘለቅም። ከማንም ጋራ እንደሚጠበቀውና እንደሚፈለገው ሆነው አማኝ እንኳን ተሆኑ በኋላ ጤናማ ጉዞ እንደሌላቸው ያሳያል ማለት ነው። ሷሃቢ ሆነዋል እኮ የሙሳን የነ ፊርዓውንን ገረቅ አይተዋል። ያን ሁሉ تسع آيات إلى فرعون ስንት ተአምር አይተዋል። በመጨረሻ ያ ሰውዬ ትንሽ ዘወር ሲልላቸው አጋጣሚዋን ተጠቅመው እንደገና ወደ ጥፋታቸው ገቡ ማለት ነው። ይህንን የምታደርጉ መሆናችሁን ረሳችሁን ይላል ማለት ነው።
ወኢዛ ቂለ ለሁም አሚኑ ቢማ አንዘለላህ ቅድም ለማየት ሞክሬያለሁኝ እኔ ባለፈው ደርሳችን ላይ ለማየት ሞክሬያለሁኝ። ወኢዛ ቂለ ለሁም አሚኑ ቢማ አንዘለላህ ቃሉ ኑእሚኑ ቢማ ኡንዚለ ዐለይና ወየክፍሩነ ቢማ ወራአሁ። ወየክፍሩነ ቢማ ወራአህ ከተውራት ውጭ ያለውን ሁሉንም ነው የሚክዱት። ነቢዩላህ ዒሳን አልተቀበሉማ። ነቢዩላህ ሙሐመድን ብቻ አይደለም ዓለይሂ ሰላቱ ወሰላም አላህ እንዳለው ወየክፍሩነ ቢማ ወራአሁ ስለተባለ ስላለ ወሁወ ልሐቁ ሙሰዲቀን ሊማ ማዐሁም ፈሊመ ተቅቱሉነ አንቢያ አላህ ፈሪቀን ከዘብቱም ወፈሪቀን ተቅቱሉን ብሏቸው እዚህ ላይ ያንን ከነገራቸው በኋላ እዚህ ጥያቄ ሆኖ መጣ። ውሸት ስለዋሹ ማስረጃ አቅርቡ፣ ማስረጃው ጥያቄያችንን ስትመልሱ ነው። ፈሊመ ተቅቱሉን አንቢያ አላህ አላቸው። ያዕኑነ ቢሂ ዘከርያ ወያሕያ፣ ዘከርያን ያሕያን ለማለት ተፈልጎ ነው። ኢን ኩንቱም ሙእሚኒን አይደላችሁም እንጂ ብትሆኑ ኑሮ የሚልም ውስጠ ታዋቂ መልእክት አለበት። ናም።
ወለቀድ ጃአኩም ሙሳ ቢልበይናት። እንግዲህ ያው እነዚህ ሁለቱ አንቀጾች በተለይ ከወሕይ ጋር ያላቸውን ጦርነት ነው የሚያሳየው። የወሕዩ ጦርነት እዚህ ብቻ አላበቃም። ቀጥሎ ያለውም አንቀጽ ከወሕዩ ጋር የነበረውን አክብዶ አሳይቶ አላህ ይህን ካላረጋችሁ ብሎ የማስፈራራት እንትንም ተጠቅሞ ተነግሯቸው እንዳበላሹ፣ እንዲያውም የዚህ ከሙሳ ጋር በተያያዘ ጊዜ ሙሳ መልእክት ሊያመጡ በሄዱበት አጋጣሚ የተገዙት ዕጅል ላይ እንዴት አድርገው አፈንግጠው ወደዚያ እንደገቡ የሚያሳይ ነገር አለው። ወኢዝ አኸዝና ሚሳቀኩም ወረፈዕና ፈውቀኩም ጡር ምንድነው እሱ መጨረሻው 93ኛው አንቀጽ ላይ ያለው ከዚህ ከዕጅሉ ጋር የተያዘው ማለት ነው።
መልካም። ወኢዛ አኸዝና ሚሳቀኩም እዝኩሩ ኢዛ አኸዝና ሚሳቀኩም ዑሁደኩም እናንተ ላይ ቃል ኪዳን እንዲያዝንባችሁም አስታውሱ። በተጨማሪ ይላል። ያው የተለያየ ቃል ኪዳን ይያዛል፣ ታፈርሳላችሁ። እስቲ አሁን ደግሞ ሌላ ጥያቄ ልጠይቃችሁ። ጥብቅ የሆነ ቃል ኪዳን በያዝንባችሁ ጊዜ ይህንን ነገር ካልተቀበላችሁ በስተቀር አሁኑ እርምጃ ይወሰድባችኋል የሚል አፋጣጭ ዛቻ እንደመጣባችሁና ያን ነገር ለማምለጥ ብላችሁ ያደረጋችሁት ሽወዳ እሱንም ደግሞ አትርሱ ይላል። ወረፋዕና ፈውቀኩም ጡረ ሚሳቀኩም ማለት ሙሳ ያው ኪታብ ሊያመጡ ሄዱ ማለት ነው። አላህ ሲና በረሃ ላይ እዛ ተአቡድ ያደርገ የተወሰነ ጊዜ ኪታቡን እሰጥሃለሁ ብሎ ቀጠሮ ይዞላቸው እዛ ነው የሄዱት። እዛ ከሄዱ በኋላ ኪታቡን ይዘው መጡ። ያው የተወሰነ ቆይታም ቢጨምሩም ማለት ነው። ተመጡ በኋላ ይሄን ኪታብ እንካችሁ ተቀበሉ በሚሏቸው ጊዜ የተወሰነ ተሶፋ አደረጉና እንደ አልፎ አልፎ አንዳንድ አንቀጾችን ከተጣዡ በኋላ ይሄ ኪታብ አንቀበለውም አሉ። ለምን? ከባድ ነው፣ በዚህ መልኩ ጭራሽ አያዋጣንም በማለት እምቢ አሉ ማለት ነው። ያኔ አላህ ምን አደረገ? ሙሳ በጣም ደነገጡ። ይኸው ኪታብ ሰጥታቸው አምጥቼ አቀረብኩላቸው፣ ግን ሊቀበሉ አልፈለጉም። ይሻሻል ወይም ይቀነስ ይጨመር የሚል አስተያየት አመጡ። ምን ይሻላል ሲባል አይ እኔ አውቃለሁ ምን እንዴት እንደሚቀበሉ አለና ያ ኪታቡ የወረደበትን ተራራ ነቅሎ አመጣው በላያቸው ላይ እንትን አስመስሎ አግበስብሶ አመጣና በላያቸው ላይ እንደ ጣራ ተንጠለጠለ ማለት ነው። ከዛ እጅ ተፍንጅ እንግዲህ አንድ ጥያቄ ትቀበላላችሁ አትቀበሉም? ረፈዕና ፈውቀኩም ጡር ተራራውን በላያቸው ላይ አንዣበን ሁዙ ማ አተይናኩም ቢቁዋ የሰጣችሁን ነገር በሙሉ ስሜት እንዲሁ ዝም ብሎ ለይስሙላ ሳይሆን ተልባችሁ ተቀበሉ፣ አለበለዛ ይሄ ጋራ ይፈርዳችኋል ተባሉ ማለት ነው። ወስመዑ ማ ቂለ ለኩም የተነገራችሁን ስሙና አሁን ትቀበላላችሁ አትቀበሉም በሚባሉ ጊዜ አፋጣጭ ጉዳይ ስለሆነ ጊዜ ማይሰጥ ቃሉ ሰሚዕና እሺ ሰምተናል፣ ትእዛዙን ሰምተናል፣ ወአሶይና ሰምተናል ሲሉ ተመለሰላቸው። ተራራው ዘወር አለ። ወዲያውኑ ወአሶይና ሱብሃንአላህ። እና የመጣውን ማህማ ተእቲና ቢሂ ሚን አየቲን ተስሐረና ቢሃ ፈማ ነሕኑ ለከ ቢሙእሚኒን እንዳሉት የፈለገውን ነገር ብታመጣ ብታስፈራራን እኛ አሁንም አቋማችን ነው፣ ያው ነፍሳችንን ለማዳን ብለን እንጂ ተልባችን አልተቀበልነውም ብላችሁ አላፈረሳችሁም። ወኡሽሪቡ ፊ ቁሉቢሂም ልዕጅላ ግን በተቃራኒው ያ ወይፈኑ ተቃጥሎ ያው አመዱ በባህር ላይ በንፋስ ተጥሎ ነበረ። ያንን ተማፍቀራቸው ብዛት የተነሳ ጠጡት፣ በልባቸው ተጋቱት ይላል ማለት ነው። የአላህን ኪታብ አንቀበልም አሉ። ያን ጣዖታቸውን ግን ተቃጥሎ እንኳ አመዱን ለበረካው ብለው ይጠጡታል ማለት ነው። ወሽርቡ ፊ ቁሉቢሂም ልዕጅላ ሑበ ልዕጅሊ የሚልም አለ። ወይም ቀጥታ ራሱን ጠጥተውታል። ቢኩፍሪህም ይህን ያደረጉት በምንድን ነው? ቢሰበቢ ኩፍሪህም ክህደት ስለተጸናወታቸው ነው። ያ ኩፍር ነገር ሸር ነገር ሁልጊዜ ለነሱ እንደ ሱስ ነው ማለት ነው። قل بئس ما يأمركم به إيمانكم نؤمن بما أنزل علينا ብላችኋል። ግን ኢማናችሁ ነው ወይ የአላህ ኩቱቦች እንዳያምኑ ያዘዟችሁ? إن كنتم مؤمنين እንደምትሉት አማኞች ከሆናችሁ بئس ما أمركم به إيمانكم የዚህ አይነት እምነት ምን አይነት እምነት ነው? አማኝ ነን ትላላችሁ፣ ግን ضد الإيمان ነው የምትሰሩት ያላችሁት፣ ተቃራኒውን ነው በማለት አሁንም ያው ወቀሳውንና የማጋለጡን ስራ እየቀጠለበት ነው ማለት ነው።
ጀዛኩም ላሁ ኸይረን ባረከላሁ ፊኩም። እነዚህ አንቀጾች አጠር ያሉ መልእክቶችን ይዘዋል ለእኛ ለኡመት ሙሐመድ። ይሄ ታሪክ መነገሩ ምን ሊያስተምረን ይችላል የሚሉትን ነገሮች ማንሳት ያስፈልጋል።
ከዛ በፊት እዚህ የዒጅል ታሪክ የወይፈን ታሪክ ተነስቷል። ሁለተኛ ወረፋዕና ፈውቀኩም ጡር፣ የጡሩ ላያቸው ላይ ተራራ ላያቸው ላይ አንዣቦባቸዋል የሚል ታሪክ ተነስቷል። ሶስተኛ ወኡሽሪቡ የሚል ቃል ተነስቷል። የኡሽሪቡ ፊ ቁሉቢሂም አልዕጅላ ቢኩፍሪሂም ተደርጎ በአሰበብያ ስናረጋት እዚች ላይ የወይፈኑ ታሪክ፣ ወይፈን ማንም ሰው ይወዳል። ከብት ያለው ሰው በሬ ይወዳል፣ ጥጃ ይወዳል፣ ወይፈን ይወዳል። ላኪን ወይፈንን እንደ ሀብት ወልኸይለ ወልቢጋለ ወልሐሚረ ሊተርከቡሃ ወዚና ለጌጥ ለውበት ይወደዳል እንጂ ለአምላክነት መውደድ አለመታደል ብቻ ሳይሆን መረገም ነው። መረገም ስለሆነ ወኡሽሪቡ ያለውም ለዛ ነው። ነቢዩ ሙሳ ዓለይሂ ሰላም ፊርዓውንን አላህ ካጠፋላቸው በኋላ አላህ ጋር ለማውጋት ወኢዝ ወዐድና ሙሳ 30 ሌለተን ሊሚቃቲና እንደሚለው አላህ ጋር ለመገናኘት ፕሮግራም ተይዞ ነበረ። አላህ 10 ቀን ጨምሮ ወአትመምናሃ ቢዓሽሪን ብሎ 40 ቀን ሆኖ እዛ በቀጠሮው የተቀጣጠሩበት ቦታ ላይ የጎሳ መሪዎችን በሙሉ ታዛቢ የሚባሉትን የሀገር ሽማግሌዎች በሙሉ አንጋግተው 70 የሚሆኑ ናቸው ይዘዋቸው ሂደው ነበር። እዛ ሲሄዱ የፊርዓውን የአምባገነንነት ወፊርዓውን ዚል አውታድ የሚባለው የፊርዓውን የአምባገነንነት ታሪክ ከተጠናቀቀ በኋላ ነቢዩላህ ሙሳ ነቢይ መሆናቸውን በማያሻማ መልኩ ቢልበይናት እንዳለው አላህ ካብራራላቸው በኋላ አላህ ጋር ለመገናኘት እዛ ጡሩ ሲና ጋር ሂደው እዛ ቁጭ ሲሉ አላህን ካላየን በስተቀር አናምንልህም የሚል ጥያቄም አቅርበው ነበር። ለን ኑእሚነ ለከ ሐታ ነራ አላህ ጀህረህ፣ በግልጽ በይፋ አላህን ካላየነው በስተቀር አናምንልህም የሚል ሐሳብ አቅርበው ነበር። የነሱ የክፋት የግብዝነት ሐሳብ እንዳለ ሆኖ ነቢዩላህ ሙሳ ዓለይሂ ሰላም ወንድማቸው ታላቅ ወንድማቸው ሃሩን ማህበረሰቡን እንዲያስተዳድር እንዲመራ ውክልና ሰጥተው፣ እሱም ያው ምክትል ነው፣ ወዚር ነው።
واجعل لي وزيرا من أهلي هارون أخي ብለዋል። እዛ እየሰራ እያለ እነሱ ግን በሳሚሪዩ ተንኮል ወይፈን ማምለክ ውስጥ ገብተው ነበረ። እዛ ሲገናኙ فتنا قومك من بعدك፣ አንተ ከመጣ በኋላ እኮ ያንተን ወገኖች የሆነች ፈተና ብንፈትናቸው ከአቂዳቸው ተንሸራተው ወደ ጎበዲን፣ ወደ ሽርኩ፣ ወደ መጥፎ ነገር ሂደውልሃል ብሎ ያዛ የሚመለክ የነበረው ለአጋጣሚ የተገኘው ወይፈን ነው። ወይፈኑ እንዴት ሊመጣ ቻለ? ሳሚሪ የሚባለው ሰው ነው ይህንን የቀመመው። قبضت قبضة من أثر الرسول ከጅብሪል فنبذتها وكذلك سولت لي نفسي፣ ነፍሴ ራሴ እንትን ብላለኝ፣ እንዲህ አድርጌ እንዲህ አድርጌ ብሏቸዋል። جسدا له خوار ጩኸት የመጮህ ስሜት ያለው የሆነ የወይፈን ቅርጽ ያለው ነገር መጥቶ ይሄ ነው እኮ ጌታችሁ ሙሳ ረስቶ ነው ብሎ ሳሚርዩ አታሏቸው አንድ ህዝብ ሳይቀር በሙሉ ከፍረው ነቢዩላህ ሀሩን ዓለይሂ ሰላም ተው ብለው ቢመክሯቸው ሊገሏቸው ሞከሩ። وكادوا يقتلونني እንዳሉት ራሳቸውም ولا تشمت بي الأعداء لا تأخذ بلحيتي ولا برأسي إني خشيت أن تقول فرقت بين بني إسرائيل ልዩነት አመጣ ትለኛለህ ብዬ እየጠበቅኩ ነው እንጂ አቅተውኝ ነው አስነውኝ ነው ብለው ነቢዩላህ ሀሩን እንደተናገሩት ወይፈንን አምላክ አድርገው ይዘው የመጨረሻ ክፋት ይዘው ነበር። ነቢዩላህ ሙሳ አላህ ነግሯቸዋል ቀድሞ የዛን የሰባን ሰዎች ታሪክ ከጨረሱ በኋላ ብዙ ነገር የተከሰተ አለ። ቦታው አሁን ስላልሆነ ነው። ሲመለሱ በጣም ተናደው ነበር። ተውሂድ ተነካ፣ አላህ ተነካ፣ ፊርዓውን የጠፋበት ዓላማ፣ በኒ እስራኤሎች የተጠበቁበት ዓላማ፣ ነቢዩላህ ሙሳ የተላኩበት፣ ሀሩን የተጨመሩበት ያ ሁሉ ዓላማ በወይፈን አምልኮት በአንድ ጊዜ ሲበላሽ እንደውም ነቢዩላህ ሙሳ ዓለይሂ ሰላም ተናደው ኪታቡንም ጥለው ألقى الألواح ወንድማቸው ጋር ነው ግብግብ የፈጠሩት። أفعصيت أمري እኔ የኔን ትእዛዝ ነቅፈህ ነው ወይ የሚል ጥያቄ ነበራቸው። እሱ ሳይሆን ተሸንፌ ነው እስከምትመጣ ነው ምናምን ብለው አባበሏቸው። ሂዶ ሂዶ ይሄ ታሪክ አለ እና እነዚህ የበኒ እስራኤሎች ምን ብለው ተናገሩ? وإذا قيل لهم آمنوا بما أنزل الله قالوا نؤمن بما أنزل علينا አሉ። እኛ ጋር በተወረደው እናምናለን። እናንተ ጋር በተወረደው ታምናላችሁ? ነቢዩላህ ሙሳ ነቢይ በመሆናቸው የተውሂዱ መልእክት አስፈላጊ መሆኑን በማያሻማ መልኩ ገልጬ ወዲያውኑ አይደለም እንዴ ወይፈን ያመለካችሁት? አንቢያ መግደል ብቻ እኮ አይደለም፣ ወይፈን አምልካችኋል። ወአንቱም ዛሊሙን ግፈኞች እኮ ናችሁ። በቃ በሁሉም ተግባር ነው ግፈኝነታቸው ብሏቸዋል። ከዛ በኋላም ሊታረሙ ነው እንዴ? ይኸውን መጽሐፍ ተቀበሉ፣ በመመሪያው ተመሩ ሲባሉ እምቢ አሉ። እምቢ አላቸው። አዎ ጎራውን ንቅንቅ አላህም ተናግሯል። ወኢዝ ነተቅና አልጀበለ ፈውቀሁም እበላያቸው ላይ ተራራውን ነቅንቀን አወጣ ነው። ሰቅስቆ ነው ወደ ላይ አንጣ ምለው። ትይዛለህ፣ ይሄንን መመሪያውን ትቀበላለህ፣ ኪታቡን ትመራለህ። ያውም ዝም ብሎ ወለም ዘለም አይደለም፣ ቢቁወቲን በደንብ አድርጋችሁ ትይዛለህ። እሺ አሉ። እሺ ብለው ግን ወዲያውኑ ወዐሶይና አሉ። እንዲህ አይነት ሰዎች ናቸው። ምን ሆነው ነው? ወኡሽሪቡ ፊ ቁሉቢሂም አልዕጅል የወይፈን ፍቅር እልባቸው ተዶለ። የወይፈን ቅርብ ኡሽሪበ ማለት ሳይወዱ በግዱ ተጋቱት እንደማለት ነው። እና ሰው ኸይር ሲወድ ጥሩ ነው እንጂ ሸር ሲወድ አይጣል ነው። ሐላል እያለለት ዚና የሚወደው፣ ተውሂድ እያለለት ሽርክ የሚወደው፣ ሱና እያለለት ቢድዓ የሚወደው፣ አላህ እያለለት ላጣጡ ለቀረጡ ለጠንቋው ለመንደር ሸኪ ሁሉ የሚያጎበድደው፣ ሐቅ የሚባል ነገር እያለ ባጢልን ይዞ ለባጢል ሲል ታግሎ ሰውን ገሎ ተገሎ ያን ሁሉ ረብሻ የሚያመጣው አለመታደልን። قل بئس ما يأمركم به إيمانكم إن كنتم مؤمنين። አማኝ እንኳን አይደላችሁም፣ እንደው ከሆናችሁ እንኳን ኢማናችሁ የሚያዛችሁ ሲያስጠላ አላላ ሲያስጠላ። ይሄ የበኒ እስራኤሎችን የካፊሩን ከበኒ እስራኤል የካፊሩን አካል የአስተሳሰብ ዝቅጠት ነው የሚጠቅሰው። ግን ሁልጊዜም እንደዚህ አይነት አያቶች ሲመጡ እኛ ያለንበትን አህዋል በማስታወስ ወደ እኛ ተመልሰን እኛ እንደው ከዲን የምንጠላው ነገር አለ። አንዳንድ ሰው ሒጃብ ጋር ጠባለሁ፣ ኒቃብ ጋር ጠባለሁ፣ ሱና ጋር ጠባለሁ፣ ሐቅ ጋር ጠባለሁ፣ እንደ ግትርትር ያለ ጠበቃ እንደውም በቃ እነሱ ጋር ከምንሆን የሁዳዎቹ ጋር ይሻሉናል፣ ነሷራ ይሻለናል ይለሃል። ሱና ስትለው፣ ተውሂድ ስትለው እንትኖቹ ይሻሉናል ይለሃል። ምንድን ነው ብለህ ስጠይቅ በቃ መልስ የለም። وأشربوا في قلوبهم العجل بكفرهم ነው። ይሄ የዚህ መዘዝ ኩፍር كما يقول ابن القيم رحمه الله የወንጀል መቀጫው المعصية بعدها ነው። አንድ ሰው ወንጀል ሲሰራ ከሚቀጣበት መቀጫ አንዱ ሌላ ወንጀል ለመስራት ይገራለታል፣ ይጋብዘዋል። ይሄ አሁን ከዚህ የበለጠ ክፋት ከዚህ የበለጠ መቀጫ የለም። መቀጫ የዱላው የመግረፊያው የምናምኑ ችግር የለም ያልቃል። ላኪን የሚያስገድልም የሚያስገርፍም ወንጀል ሰው ሰርቶ ወንጀሉ ከማስገረፉም ባሻገር ሌላ ወንጀል ለመስራት የሚጋብዝ ከሆነ በቃ እድሜ ልክህን ተገረፍ፣ እድሜ ልክህን ሙት እኮ ማለት ነው። وأشربوا في قلوبهم العجل ብሎ بكفرهم ነው የሚለው። ሰው ሲከፍር የአላህ ቁጣ አለበት፣ ሲከፍር የአላህ ላዕና አለበት፣ ሲከፍር إهانة في الدنيا والآخرة አለበት፣ ሲከፍር በኩፍሩ ሰበብ የኩፍር ፍቅር እንዲያድርበት ይደረጋል። ለሱ ይኖራል። ሙእሚኖቹ إن صلاتي ونسكي ومحياي ومماتي لله رب العالمين ይላሉ። እሱ ደግሞ በቃ ለሀዋው ይሆናል። አላህ ይጠብቀን።
ጀዛኩሙላህ ኸይር ባረከላሁ ፊኩም። በጣም በሰፊው ነው አስተምህሮቱን ያነሳ ነው። እንዲያው አጠር ባለመልኩ ለማየት አላህ ስብሓነሁ ወተዓላ ያወረደውን ነገር አማኝ ነኝ የሚል ሰው ሁሉ በማንም ላይ ይውረድ በማን በመቼም ይውረድ ከአላህ መውረዱ ከተረጋገጠ አሚን ብሎ መቀበል የአማኞች ግዴታ መሆኑን በይፋ ያመለክታል። የአይሁዶች ጥፋት እንኳንስ ተነቅፏቸው አይደለም ከነሱ ጋር ያለውን የሚያረጋግጥን እንኳን ከምቀኝነታቸው ከክፋታቸው የተነሳ የማይቀበሉ መሆናቸውን በግልጽ ነው አላህ ሱብሓነሁ ወተዓላ ያጋለጣቸው። ወሁወል ሐቁ ሙሰዲቀን ሊማ መዐሁም ብሎ። አንዳንድ ጊዜ ደግሞ ሰዎችን ለማሳመን አፋቸውን ለማስያዝ እየሰሩት ያለውን ታሪክ የነሱም ሆነ የነሱ አባቶች ቅድመ አያቶች የነሱን መሰል ሰዎች የሰሩትን ታሪክ አንስቶ መሟገትና መከራከር ማሳመን ተገቢ መሆኑንም ፈሊመ ተቅቱሉነ አንቢያ አላህ ብሎ በይፋ ይነግረናል። ሌላው አማኞች ወንጀል ደፍረው የማይሰሩ መሆናቸውን ይገልጻል አላህ። إن كنتم مؤمنين እንዴት ወንጀል እንዲህ ያለ ትልቅ ወንጀል እንዴት ትሰራላችሁ? አማኝ ባትሆኑ ነበር እንጂ ብትሆኑ ነው እንጂ لا يزني الزاني حين يزني እንዳሉት ነቢ ሰለላሁ ዐለይሂ ወሰለም እንኳን ነቢይ መግደል አይደለም ዝሙት ሲሰራ እንኳን ውሸት ሲዋሽ እንኳን ሲሰርቅ እንኳን አማኝ ሆኖ አይደለም አማኝ ይህንን ጥፋት የሚሰራው እንዳሉት ማለት ነው። ይሄ የጣዖቱ የወይፈኑ የማምለክን ጉዳይ በሰፊው በሻይኾቹ ገልጸውታል። እኔ ወይፈኖቹ ብዙ ናቸው። ምናልባት በእነሱ ጊዜ ከዚያ ከወርቅና ከምናምን ከነሐስ ተሰርቶ የድምፁ የተንጓጓው ብቻ ሊሆን ይችላል። አሁን ግን የጣዖት አይነቶች በጣም በዝተዋል። ዘመናዊ ጣዖታቶች በጣም በዝተዋል እና የጣዖት አምልኮት ፍቅር ልክ ከበኒ እስራኤሎች ጋር የሚመሳሰል ለፋሽን የተገዛ ስሜት ለተለያዩ ጣዖታት አምልኮቶች የታዘዙ ነፍሳቶች ብዙ ናቸው ያሉትና አላህን ስብሓንሁ ወተዓላ በመፍራት መቶበት ያስፈልጋል። ጀዛኩሙላህ ኸይር ባረከላሁ ፊኩም። የዛሬው ትምህርታችን እዚህ ላይ እናበቃለን። በሚቀጥለው ቀን ኢንሻአላህ የሚቀጥሉትን አያቶች ይዘን እስከምንመጣ ደህና ሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
للهدى والناس آي النيرات من كتاب الله رب الكائنات مثمرات مغدقات محكمات حولها تزكو النفوس الهانئات كم سمات روح ونار.
ምን ማለት ነው አንቀበልም ማለት? ቁርአን ባጭር ቃል እስተክበርቱም
ነው። የእነሱ ታሪክ የሰሩትን ሰርተው አልፈዋል።
والعظات واستلذ
ጊዜ ደግሞ የተወሰነ ጊዜ ተደርጎ ከዚያ መቆም ያለበት ህግ እንዳለ የሚያሳይ
إنه القرآن حيث المعجزات.